ያልኩት። አንቺ ደግሞ በጣም ተጨቃጫቂ ነሽ፣ ጥያቄ ታበዣለሽ ይለኛል። ከዛ ምንም አልተናገርኩም፣ ዝም አልኩት። ከዛ ዝም ብዬው አደረን። በሁለተኛው ቀን አሁንም ተመለሰና ዶሮውን ትቼ ማዘር ለራሷ ዶሮ ገዛች፣ በግ ገዛሁላት 11,000 ብር አለኝ። ከዛ ዶሮውን ትቼ በግ ገዛው አለኝ። እንዴ ለምን አባቴ አንተ ዶሮ አይደለ ቃል የገባንላት ቃል የገባከው ዶሮ በቃ አድርጌያለሁ እባክሽ አትጨቃጨቂኝ ምናምን ብሎ በቃ ትርፍ ቃል ተናገረኝ። ከዛ ምን ማለት ነው እንዴ ብር እጅህ ላይ ከደረሰ በኋላ አንተ ፍቅርህ ራሱ ቤተሰብ ጋር የደረሰው ፍቅርህ አንተ እኔ ለመስረቅ ነው ምናምን አልኩት። ከዛ በቃ ተጣላን። ከዛ በቃ እሰራልሻለሁ እኔ ሰው አይደለሁም ምናምን ብሎ ከዛ የሆነ ሴት profile አድርጎ እንደ ልደት like እንደዛ ፖሰተ የራሱ እንትን ላይ የራሱ ቲክቶክ ላይ ማለት ነው። ከዛ ሄድኩኝና ያቺ ሴት ማነች የሚለው ጥያቄ ሆነብኝ። በቃ አንገበገበኝ። ከዛ ውስጥ ገብቼ አየው ጓደኞቹ። ከዛ ያቺ ሴት አገኘው፣ follow አረኳት፣ አወራኋት። ከዛ ያለውን ነገር record ኡንም ሆነ ቪዲዮዎቹንም እሱ የሚያወራኝን ነገር ከሀ እስከ ፐ ማለት ነው ጌታ ላኩላት። ከዛ በቃ ተደናገጠች። ምንድን ነው እያየሁ ያለሁት? ሚኪ እኮ ለእኔ ፍቅረኛዬ ነው አለችኝ። ኢትዮጵያ ነው ያለችው ያቺ።
ስም ጠራሽ እኮ እናቴ። እሺ በቃ ለማንኛውም የተጻጻፋችሁት ሁሉ screenshot አለሽ አይደል? እንዳያጠፋው።
አሁን ስልክ ገብቶብኝ ነው፣ ይቅርታ።
ችግር የለም። የተጻጻፋችሁት እንዳለ screenshot አለሻ?
አዎ screenshot አድርጌ በቴሌግራምም በኢሞም በዋትሳፕም የሚጽፍልኝም ማለት ነው ላኩላት ለልጅቷ ማለት ነው።
አሁን ይሄንን ከሰማ
አለኝ አለኝ screenshot አድርጌ አለኝ።
Screenshot ካለሽ ነፃ ሆነሽ አውሪ። እሺ።
እኔ ሁሉን ነገር አለኝ። አልፎ ተርፎ ቲክቶክን ራሱ መጀመሪያ ቪዲዮ ምናምን አለው ነበረ በራሱ ፎቶ። አሁን ፎቶዎቹን በሙሉ አጥፍቷል ብሩን ከሰረቀ በኋላ። ከዛ በኋላ
ቀጥይሽ።
ይሰማል። ካጠፋውን በኋላ እኔ በሌላ ሂሳብ ሄጄ በቃ አንተ በቃ አስተማሪያችን ሆነ አንተ በእምነት ምናምን ትነግዳለህ ምናምን ብዬ ተናገርኩት። ከዛ በዋትሳፕ ገባና አንቺ ህይወቴን በጠበጥሽ በጣም ሴጣን በጣም ምናምን ብሎ ትርፍ ነገር ተናገረኝ። መሳደብ ጀመረ። እሰራልሻለሁ ኢትዮጵያ መግባት አይቀርም ምናምን ብሎ እስከዛቻ ማለት ነው። ብሬን የበላው ቀርቶ ይዝትብኛል። ከዛም እኔ ሴትዮቷ ምን አለችኝ? እኔ ይሄ ሰው አለችኝ ለእኔም ለአንቺም አይጠቅመንም፣ የሰጠሽውን ብር ግን ለለማኝ እንደሰጠሽ ለድሃ እንደሰጠሽ ቁጠሪው አለችኝ። አይ አልኳት፣ ለድሃና ለለማኝ እንደሰጠው አልቆጥርም አልኳት። ምክንያቱም በእኔ ብር ነው ልደቷ የተደገሰው። እኔ እዚህ ጋር ፈዳይን በልቼ ማለት
የእሷ ልደት።
አዎ ልደቷ ልደት surprise አረጋት።
ቆይ ቆይ ቆይ፣ እናቴን ላሳክምበት ብሎ ከአንቺ ብር አስልኮ 50 ምናምን ሺህ ብር የፍቅረኛውን ልደት ደገሰበት።
Of course ጌታን እኔ ያቃጥልኝ ያ ነው ልደቱ surprise እያደረገ እንትን ቲክቶክ ላይ ለቀቀ። ቪዲዮን ራሱ አለኝ እኔ ከሱ ወስጄ እንደገና ወደ እሱ ላኩኝ። ከዛ ያንን ቪዲዮም አጠፋ ከቲክቶክ። እኔ screenshot አርጌም አለኝ ያንን ቪዲዮ። ከዛ በእኔ ብር ነው ልደቷ የተደገሰው ምናምን ብዬ ማለት ነው። ከዛ ምንም አታመጪም አለኝ። ምንም አታመጪም በቃ እኔ በእንትን አትምጣብኝ። እንዲያውም መጀመሪያ መልስልሻለሁ ይህችን ብር ብለሽ ነው እንደ ከኔ ጋር የምታወሪው ምናምን አለኝ። በቃ like እንደ ባለ ሀብት ራሱን ቆጥሮ ማለት ነው። ከዛ እኔ ግግም ብዬ በቃ ልስል መልስልኝ፣ ካልሆነ ደግሞ እርዳታ ለማንም ስጥ እንጂ ይህን ብር አንተ እንዳትበላ ውሸት ነው።
ለአንድ
አልኩት። አዎ እኔ አልኩት።
ብር ለአንድ ታማሚ ቀልድ አይደለም፣ ቀላል አይጠቅመውም ለአንድ ታማሚ 50 ምናምን ሺህ ብር። እሺ።
አልኩት። ከዛ እመልሳለሁ ይህችን ብር ብለሽ ምናምን አለኝ። ከዛም በኋላ እኔ እያፈላለኩ ነበር። ለምን አዲስ አበባ ነው የምኖረው ምናምን ብሎ እኔ ተዋወቀኝ። ምክንያቱም ይሄ ሰው በቃ ሌባና አጭበርባሪ እንደሆነ መፈለግ ጀመርኩ። ዝም ብዬ እሱ ስር ያሉትን ሁሉ follow እያደረኩ ሄጄ አውራቸው ጀመር። ይህን ሰው ታውቃላችሁ፣ ይህን ሰው ታውቃላችሁ ብዬ ማለት ነው። አንዷም እኔ ስለ ሰው ማውራት እዚህ ቤት ክልክል እንደሆነ አውቃለሁ። ከዛ እኔንም እንደዚህ አድርጎኛል አለች። እዚህ ቤት I don't know ከለጠፍኩኝ ልትመጪ ትችያለሽ። ለምን ሀቅሽ ነው። እዚህ ጋር እኔን እንደበላው አንቺንም በልቶሻል። እውነቱን ተናገሪ። ተበልተሽ ደግሞ እግዚአብሔር ይወጣኝ እግዚአብሔር የሚመልስልኝ የለም በምድር። አሁን መውሰድ ያለብሽን ነገር መውሰድ አለብሽ። በቃ ቢያንስ ለአንቺ እንኳን ባይጠቅምሽ ይሄ ብር የሆነ ደሃ ይጠቅመዋል። በቃ እኔ እንዲመለስልኝ አልፈልግም። እኔ ጋር እንዲመለስ አልፈልግም። ግን ይሄ ብር ተመልሶ ለደሃ እንዲሰጥ ነው የምፈልገው። በቃ እሱ በዛ ላይ እንደዚህ አጣጥሎ ቢኖረው ባለሀብት ቢሆን ስራ ቢኖረው ይሄን ሁሉ ውሸት በጌታ ስም ምሎ ይሄን ሁሉ ውሸት ይሄን ሁሉ ተግባር አያደርግም ነበረ ቢኖረው ማለት ነው። ደግሞ እኔ ቀን ሰጠው፣ በዚህ ቀን ውስጥ መልሳለሁ አለ።
እናት፣ የሀብትና በሀብታም መሆን ያለመሆን ሳይሆን በሃይማኖት ስም የሚነግዱ ሰዎች መጋለጥ አለባቸው። ሃይማኖተኛ ሃይማኖተኛ እየተጫወቱ ከስር ሴቶችን የሚበሉ፣ እኔ ሴትን የሚበላ ሃይማኖተኛ ሆነ ዱርዬ ሆነ ማንኛውንም ሰው እቃወማለሁ። ግን specially ደግሞ በሃይማኖት ሰበብ እኛ እናንተ ኢትዮጵያኖች በአብዛኛው ሃይማኖት ስስ ብልታችን ስለሆነ ስስ በቃ ሃይማኖተኛ ከሆነ ንጹሕ ነው፣ የሴት ብር አይበላም፣ ታማኝ ነው፣ cheat አያደርግም ብሎ ነው የሚያስበው ይሄ ማህበረሰብ። ስለዚህ እንዲታመን
እኔም 100% ያሰብኩት ነገር ይሄ ነው።
ሃይማኖተኛ ሃይማኖተኛ
100% እርግጠኛ የሆንኩበት ይሄ ነው።
ስለዚህ ማንኛውም ሃይማኖት ሃይማኖተኛ እየተጫወተ ከስር ሴት እየጀነጀነ ብር የሚያስልክ ሁላ መጋለጥ አለበት። ቀጥይ።
እና በቃ ብርቅ ነው እንዴ? በቃ ይሄን ደግሞ ብር ብለሽ ሰው እኮ ከዚህም በላይ ያደርጋል ምናምን አለኝ። ጌታን ድምፁ ላለኝ ማለት ነው። ይሄን ብርቅ ብለሽ ኑሮዬን በጠበጥሽ ስንት ዓመት ምናምን። ከዛ እንዴ ቢያንስ ይሄ ኑሮ አለኝ ብለህ የምታስብ ከሆነ አንተ የእምነት አባት ነህ። ይሄን ነገር በእኔ ላይ ማድረግ አልነበረብህም። እኔ በስደት ሀገር ነው ያለሁት ምናምን ብዬ voice ላኩለት። ገብቶ እንኳን አላዳመጠም።
ውዴ፣ የሃይማኖት አባት
ጠፋ ጠፋ። አሁን ቲክቶክ ላይ ይዞራል።
ውዴ አንድ አዳምጪኝ። የሃይማኖት አባት አትበይ፣ የሃይማኖት አስተማሪ በይ። ለመሰለሽ የሃይማኖት አባት ስትይ የሆነ አንድን ሃይማኖት እየጠቀሽ ነው። ብዙ ጊዜ የሃይማኖት አባት እየተባለ የሚጠራበት ሃይማኖት ስላለ ሰው የሃይማኖት አባት ስትይ የሆነ እምነትን እየጠቀሽ ሊመስላቸው ይችላሉ። የሃይማኖት አስተማሪ በይ፣ የትኛውም ሃይማኖት አስተማሪ ስላለው ማለት ነው። የሃይማኖት አባት ሳይሆን የሃይማኖት አስተማሪ፣ እንደዛ እያልሽ ጥሪ። እሺ ስጠን ቀጥይ።
ይቅርታ።
ችግር የለም ውዴ።
እና ብቻ ነው በጣም ተናድጄ ስላለው ነው። እሺማ። እና አሁን ምንም ምንም አታመጪም ምናምን ብሎ በዛም በእንትን በቲክቶክ block አድርገኝ፣ በዚህ ጋም እኔም መልሼ block ሲያደርገኝ block አደረኩት። ከዛ ምንም አታመጪም ደግሞ እሰራልሻለሁ ብሎ እየዛተብኝ ነው። ሁለት ድምፅ የላከልኝ የዛቻ ድምፅ ነው። እሰራልሻለሁ እችን ብር ብለሽ ነው ወይ እኔን የምትጠይቅኝ? አፍንጫሽ ላይ ነው የምወረውረው አለኝ። ጌታ ምስክሬ። እና ለእሱ ብር ካልሆነች ይመልስልኝና ለድሃ ለማንም ሰው ይስጥ። በቃ ለእሱ ብር አይደለችም አይደል? በቃ ይመልስልኝ ነው የምለው እኔ።
እሺ፣ ማስረጃሽን ቪዲዮ ከፍተሽ ልታሳየን ትችያለሽ?
Okay፣ ያለኝ አንድ ስልክ ነው ማለት እንዴት? ፎቶውን ወይስ ቪዲዮውን?
በዚሁ ስልክሽ ቪዲዮ ተከፍቺና green screen አለ። ሶስተኛው ላይ green screen፣ የመጀመሪያው፣ ሁለተኛው፣ ሶስተኛው ላይ green screen የሚለውን ስትነኪ ጋላሪ ውስጥ ያለው ፎቶ እየመረጥሽ በ screenshot አይደል ማሳየት ትችያለሽ።
እሺ።
ከዛ ማስረጃውን ካየን ስሙን ትጠሪያለሽ፣ share ይደረግለታል፣ ይጠራል። ደረሰኙን፣ ብር የላክሽበትን፣ የተጻጻፋችሁትን እንዲህ እየቀየርሽ green screen ላይ እንዲህ slide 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 እያደረግሽ ማሳየት ትችያለሽ። አንቺ የማታውቂበት ከሆነ ደግሞ ቤዛን አስገባልሽ እና ለቤዛ ትልኪላት እና ቤዛ ቪዲዮ ከፍታ አንቺ እዚሁ guest ላይ እያለሽ በ green screen ማሳየት ትችላለሽ።
አንድ ብርም ትሁን ይመልስ ያለችው ልጅ ተመቸችኝ። Guys፣ እናንተ አንድ ሰው አታሏችሁ የሆነ ሰው እርዳታሽ ያስፈልገኛል እርጅኝ፣ በትልቁ አድርጊያት ስትከፍት ነዋ ቪዲዮ፣ እርጅኝ እርዳታሽ ያስፈልገኛል ብሏችሁ የሰጣችሁት ሰው አይቆጭም። እርዳታ ነው፣ ከፈጣሪ ታገኙታላችሁ። ግን በፍቅር ስም አግቢኝ ብሎ የውሸት እናቱን አስተዋውቆ፣ እናትም ላትሆን ትችላለች፣ ጎረቤትንም ሊሆን ይችላል፣ ፍቅረኛውንም ሊሆን ይችላል። ድምፅሽን የትልቅ ሰው አስመስይ ብሎ ተታላችሁ ስታወጡ ያቃጥላል። ብሩን እኮ አምታችሁ ለራሳችሁ ላታደርጉ ትችላላችሁ። ተቀብላችሁ ከዛ ሰው ለአንድ ድሃ ልትሰጡ ትችላላችሁ። ለአንድ ታማሚ፣ ለአንድ የኔ ቢጤ ልትሰጡ ትችላላችሁ። ግን በፍቅር ስም ስትታለሉ በጣም ያቃጥላል። Especially ደግሞ ዱርዬ ቢበላችሁ ይሻላል፣ ሃይማኖተኛ ሃይማኖተኛ እየተጫወቱ ከሚበሏችሁ። በጣም ነው የሚደብረው። እንደዚህ ሃይማኖተኛ በሃይማኖት ሰበብ ሃይማኖት እኮ ነው የምታሰድቡት እናንተ በሃይማኖት። በቃ ዱርዬ ሆናችሁ ብሉ፣ ችግር የለውም። ዱርዬ ሆኑና ሴት እየጀነጀናችሁ ብሉ። በሃይማኖት ተሸፍናችሁ ጻድቅ ጻድቅ ንጹህ ንጹህ እየተጫወታችሁ ከጀርባ የሆነ ነገር በጣም ይደብራል። እንደዚህ ነገር የምር big shame ነው። እንደዚህ አይነት ነገር የሚያደርጉ ሰዎች ሲጋለጡ በጣም ያሳፍራል። ዱርዬ ቢበላ ዱርዬ ነው። በቃ ዱርዬነቱ ይታወቃል። እንዲህ አይታችሁ ፀጉሩን አንጨባሮ ልብሱን ቀዳዶ ምናምን እንዲህ ስታዩት ይሄ ዱርዬ ነው፣ ዱርዬነቱን እያወቅሽ ማን ስጪ ያለሽ ብላችሁ እሷንም አሳፍራችሁ ታባሯታላችሁ። ግን አንድ ሰው በሃይማኖት ሰበብ ሃይማኖተኛ ሲሆን ታምኑታላችሁ ለምንም ነገር። ውዴ አብርተሽ ነበር እኮ ቪዲዮን፣ አላወቀችበት መሰለኝ። አላወቅሽበትም። ሰው ላስገባልሽ እና ልከሽላቸው በቪዲዮ እነሱ እየከፈቱ ያሳዩን። Green screen አጠቃቀም ካላወቅሽ እና ከዚህ በኋላ ሃይማኖተኛ ሆነ ምን ሆነ ማንንም አትመኑ። ፈጣሪያችሁንና ራሳችሁን እመኑ። በቃ ግድ አይደለም እኮ ሰው ማመን። ውደዱት የሰው ልጅ ግን አትመኑት። ማመን ግድ አይደለም። እና ካላወቅሽበት ንገሪኝና ሰው ላስገባልሽ or ለእኔም ልከሽልኝ።
ከፈትኩኝ ነው እያስገባው ግን አይ ቆይ።
አዎ፣ green screen ጎበዝ። አሁን እሱ ጋር አይሽዬ thank you my love። አዎ ትክክል ነሽ። አሁን green screen አድርገሽ ነበር። ማመን ፈጣሪ ነው። በቃ ፈጣሪሽን እመኚ፣ ቀጥሎ ራስሽን እመኚ። ፈጣሪሽንና ራስሽን ካመንሽ በቂ፣ more than enough። አትመኑ። አይሽዬ thank you my love። ኧረ ቆየሽ፣ ሰዓት እየገደልሽብን ነው እናቱ። ካላወቅሽበት አንድ ሰው ላስገባልሽ ወይ ደግሞ ለእኔ እንዴት ትልኪኛለሽ? እኔ inbox ዝግ ነው። ቤዚ፣ ቤዚ፣ አይሻ አንዳችሁ አለው በሉ። ሳርዬ my love thank you። አትችልም። እሺ ቆይ ካልቻለች በቃ save የሚለውን መንካት አቅቶሽ ነው ውዴ።
ትችላለሁ ግን።
ታዲያ ምን ሆንሽ? እያለቀሽ ነው እየሳቅሽኝ? አልገባንም ነገሩ።
እምቢ እያለኝ እኔ ስጫነው እየከፈተልኝ አይደለም።
በቃ ችግር የለውም። ያው ቤዚን አስገባልሻለሁ፣ ትልኪላታለሽ በ inbox። ከዛም በኋላ እሷ እዚሁ guest ላይ ቁጭ ብላ እየከፈተች ታሳያለች። ወይ ችግር የለም። ይኸው ላኪላት inbox።
አልሆነም። አሁን
አሁን ሆኗል። አሁን ሆኗል። በቃ አሁን ሆኗል ሆኗል።
አድርጌያለሁ። አይታይም።
እሺ በጣም zoom ሆኗል። ትንሽ አሳንሹ ስሙን ሁሉ ነገር እንድናነብ አሳን zoom screen ሽን እንደዚህ ያለሽ አጥብቢው። በጣም ስለሰፋ zoom ስለሆነ ስም ማየት አንችልም።
አዎ ይቀይራል፣ ፎቶ ይቀይራል። እንደዛ
አይ በቃ ችግር የለውም ላስገባልሽ ቤዛ። ይኸውልሽ አሁን እኮ ከፍቷል እኮ በ screen ኡ screen ሽን ብቻ እንደዚህ ማድረግ ነው። ትንሽ ወደ ውስጥ ሳብ ማድረግ። Thank you አይሽዬ፣ የኔ ፍቅር እንዲህ አሳንሽው።
ይቀይራል፣ ፎቶ ይቀይራል።
ኧረ በእናትሽ በቃ ሌላ ሰው አስገባልሻለሁ። ተሰቃየን እንዴ! በቃ ታዩ፣ ሌላ ሰው ላስገባልሽ ላኪላቸው እና እንዳለ እነሱ
እና ወይ
አንዴ ሰው ላስገባልሽ። አይሻ ነው ቤዚን አስገብቻት ነበር ነቃላት። ቤዚ አንድ ቁጥር ድጋሚ ጻፊ ውዴ። በ inbox ላኪላት እና እንዳለ እሷ ከፍታ እዚህ ጋር zoom ኡን አሳንሳ በስነ ስርዓት ታሳየናለች።
አቡቴ ትላክልኝ አሁን በውስጥ አውርቼ።
አዎ ይኸውልሽ ቤዛን follow አድርጊ እንዳለ ላኪላት እየከፈተች እሷ በትልቁ አድርጋ ታሳየናለች። እሷ zoom ኡን ማሳነስ መክፈት እኮ ችላለች፣ ግን zoom ኡን ማሳነስ አታውቅበትም።
እና እዚህ ጋር ደግሞ account ኡ ሲልክልኝ ነው።
እኮ ምን ዋጋ አለው? ለእኛ የሚታየን በጣም zoom ሆኖ ነው ማንበብ
እንዳስተላልፍ።
አሁን ተስተካከለ። በቃ እሺ፣ እየቀያየርሽ ትንሽ አሁንም zoom ኡን ሰብሰብ አድርጊው እንድናየው profile ኡን።
ሚኪያስ ጌታሁን ተስፋዬ ነው የሚለው።
ሚኪያስ ጌታሁን ተስፋዬ። አዎ፣ ሚኪያስ ጌታሁን ተስፋዬ። ማን ነው ሚኪያስ ጌታሁን ተስፋዬ? Guys ታውቁታላችሁ? እሺ፣ አሁን ይሄ ማስረጃ አይደለም።
ሚኪያስ ጌታሁን ተስፋዬ።
ደረሰኙ ላይ account number ኡ ትክክለኛ ይሄ እዚህ ጋር ያየነው ስም እንደሆነ ደረሰኙ ላይ የገባው ማየት እንፈልጋለን። ቀይሪ ደረሰኝ።
Okay።
ብትልኪላትስማ እንደዚህ ከምትሰቃይ አንቺም እኛንም አብረሽ ከምታሰቃይን ላኪላትና ለቤዛ ሁሉንም እሷ በስነ ስርዓት እየከፈተች ታሳያል።
እሺ wait፣ ቤት ነው የምልክላት ታዲያ?
በ inbox ነው። ይኸው ላይሽ ላይ እኮ ናት፣ ጭንቅላትሽ ላይ ከላይሽ ያለችው ቤዚ አየሻት?
አዎ፣ እኔ ጽፌልሻለሁ። ከፈለግሽ ቁጥሬን አስቀምጥላታለሁ ብዬ በዋትሳፕም ትላክልኝ፣ ችግር የለም።
አዎ፣ ከፈለግሽ በዋትሳፕ ላኪላት፣ ከፈለግሽ እዚሁ ቲክቶክ inbox ላይ ላኪላት። ከዛ እሷ እየከፈተች ታሳያል።
ስልኬ አንድ ስለሆነ እኮ ያስወጣኛል ብዬ ነው።
እና ተመልሼ ያስገባሻለሁ።
እዚህ ጋር ደግሞ ብሩ ብርቅ አይደለም መልስልሻለሁ ያለኝ ነው።
ማን ለምንድን ነው አሁን ነው ብርቅ አይደለም እመለስልሻለሁ እዚህ ጋር ስትናገሪ ነው መጥቶ የሚልሽ? ይኸውልሽ አሁን እንጠራዋለን፣ ትመጣለህ።
በቃ
ቁጥሩ ላኪላት። ብርቁ ብር አይደለም መልስልሻለሁ ካለ አሁን ከዚህ guest ሳትወርጂ transfer አድርጎ message ከገባልሽ እንትን አይልም፣ አይወጣም። ፎቶ ምናምን እዚህ ጋር እንዳይወጣ ከፈለገ አሁን message ያድርግልሽ። አሁን transfer ያድርግልሽ እና message አሳየን ብሩ መግባቱን፣ 50,000 ብሩ አንቺ account ላይ መግባቱ።
አቡት
እንደው እዚህ ጋር ጽሁፉን እንትን አድርጊው፣ zoom አድርጊውና እዩ። ይሄ ብርቅ አይደለም ምናምን ብሎኝ።
ኤደን፣ ብርሽን ማስመለስ ነው የምትፈልጊው አይደለም? ምንድን ነው
እኔ ብሩ ለእኔ ሳይሆን ለድሃ ይሰጥ ነው። በቃ ለተቸገረ ሰው ይሰጥ።
አንቺ ለማን እንደምትሰጪ
በውሸት እንዲበላኝ አልፈልግም።
አዳምጪ። ለአክርሽ እናት የካንሰር ታማሚ እርዳታ ልናሰባስብ ነው። ለእሳቸው ትሰጫለሽ 50,000 ብሩን ወደ አንቺ ይመለስና so አሁን ቤዛን follow አርገሽ አዳምጪ። ቤዛን follow አርጊ። ቁጥር አስቀምጣልሻለች በውስጥ። ያንን ቁጥር ሄደሽ ዋትሳፕ ላይ ሁሉንም ማስረጃ ለቤዛ ላኪላት። ቤዛ ለእኔ ትልክልኛለች። ከፈለገ በእኔ ስልክ እየከፈትኩኝ በአንደኛው account ያሳያቸዋለሁ። ካልሆነ ቤዛ እዚሁ ጋር እየከፈተች ታሳየናለች። ጊዜያችንን እየገደልሽብን እኮ ነው። ሌላ ቀጠሮ አለብን። አሁን የቲጂና የዩ ቀጠሮ አለብን።
እሺ በቃ።
እሺ ላኪላት አሁን ለቤዛ። እዚሁ ሆነሽ ሳትወጪ እኮ በውስጥ መጻፍ ትችያለሽ። እያስፈራራሽ ያለውን ነገር ደግሞ በቅልቦች በኩል፣ እኔ ቅልቦች አሉኝ አይደለ? በእነሱ በኩል ይከሰሳል። ማስረጃ ካለሽ ማንም ማንም ላይ መዛት፣ ማንም ማንም ላይ ማስፈራራት አይችልም። እኔ በሰራሁት ቪዲዮ ቅልቦች ይዘው ሄደው አክርሽን አይታችኋል አይደለ? የደረሰው ነገር እንዴት አፈር ድሜ በልቶ ተስፍሽና አለሙ እንዳስወጡት። So ቅልቦችን ያኖርልን ኢትዮጵያ ውስጥ። እኛ ቪዲዮ እየሰራን ልክላቸዋለን፣ እነሱ እየወሰዱ ለህግ አካላት ያቀርባሉ። ማንም ማንም ላይ መዛት አይችልም። ምን ስለሆነ ነው የሚዝተው አንቺ ላይ? Thank you ሳርዬ። ጥጋብ።
አቡቲ ለማንኛውም እስኪ ወታለች check
ምናሽኝ ውዴ?
ወይም እስቲ ወታለች። እኔም ልውጣና ከላከችልኝ
ቁጥርሽን ወስዳ ዋትሳፕ ልትልክልሽ ነው።
እሺ፣ ልኬላታለሽ።
እሺ ደጋግመሽ ጻፊላት፣ እንጠብቃለን። የምር በሃይማኖት ሀሳቦ ሲበሉ ርር ነው የምለው። ዱርዬ ቢበላ ይሻላል። ዱርዬ ዱርዬ ነው በቃ በራሱ እንትን ብሎ እድሉ ሞከረ። ማን ሞኝ ነሽ ስጪ አላት። በሃይማኖት እያሳበቡ ሃይማኖተኛ ሃይማኖተኛ፣ የሴት ተቆርቋሪ፣ የሴት ጠበቃ ነን by the way ይቅርታ አድርጉልኝ፣ የሴት ጠበቃ ነን የሚሉ ሚዲያ ላይ አላምናቸውም። Sorry። ወንድ ነህ ለወንድ ጠበቃ አሁን ለምንድን ነው ለእኛ ለሴቶች ጠበቃ የምትሆነው? ለምን እኛ ሴቶች እንደ ደካማ ስለምታየን ጠበቃ ያስፈልጋቸዋል ብለህ ነው ለሴቶች የሴቶች ብር አትብሉ እያልክ ጠበቃ የምትሆነው? እኛ ሴቶች ለራሳችን ብቁ ነን። የወንድ ጠበቃ አያስፈልገንም። ብዙ ጊዜ ሚዲያ ላይ ለሴቶች ተቆርቋሪ መስለው የሚታዩ ሰዎች በውስጥ ሴትን የሚጎዱ ናቸው ሲጀመር።
እና የእነሱ ሴት ላይ የሚያደርጉት ነገር ከውስጥ እንዳይጋለጥባቸው ነው በውጭ አውቀው የሴት ጠበቃ፣ የሴት ተከራካሪ ምናምን የሚመስሉት። ማን ነው ተረኛ የሚገባው? እሷ እስክትልክ ድረስ። ታካሚ ነኝ ብሎ የጻፈ ሰው ነው የማስገባው። እሷ ለፒዛ ስትልካላት ቤታ አሁን ተመልሳ መታ ገብታ እስከምታሳየን። አንዱ ጥያቄ አለኝ። እናንተ ጥያቄ እኮ አያልቅም እኮ፣ ቤቱን እኮ ኢሚግሬሽን አረጋችሁት። እሺ ነይ አሁን ወየ ኢቃማ ወየ ፓስፖርት ወየ ማዳም ወየ ቢሮ ነገር ነው የምትጠይቂኝ። መቼም ስለ ፍቅረኛ አትጠይቂኝም። ስለ ፍቅረኛ ጠይቂኝ። ማይነቁት ነገር ራሱ ሴቶቹ no፣ እኔ በሃይማኖት አስተማሪ ሲበሉ ሴቶቹ ላይ አልፈርድም። ዱርዬው ከሆነ አምነውበት ወደውት ተመችቷቸው ነው የሰጡት። ግን በሃይማኖት አባት ሃይማኖት፣ sorry፣ የሃይማኖት አስተማሪ ስለሆነ ሃይማኖትን የሚያክል ንጹሕ ነገር፣ የተቀደሰ የተባረከ ነገር እያስተማረ እንዴት የኔን ብር ይበላል ብዬ አስባለሁ። እውነትም እናቱ ታማበት ነው ብላ ነው እቺ ልጅ የላከችው። ገባችሁ? ለዱርዬ ሰታ ቢሆንማ እናኛ ምን አገባን፣ ወደሽ ለሰጠሽ ልጅ ውጪ ብለን ነው የምናባራት። ወንድ አታስገቢም? ኧረ አስገባለሁ ወንድሜ።
ሰላም አቢባ፣ እንዴት ነሽ?
የፍቅር ታሪክ ካለክ አስገባ ካለው ከፍቅረኛ ጋር እንዳስታርቀ ከፈለግ፣ በፍቅር ጉዳይ እንዳክምህ ከፈለግ። Thank you ዱርዬው። ሰላም ነው?
ሰላም፣ እንዴት ነሽ?
አለን። እንዴት ነሽ?
እኔ ያለው ደህና፣ እግዚአብሔር ይመስገን። ስላስገባሽኝ አመሰግናለሁ።
እሺ እናቴ።
እኔ እግዚአብሔር ይመስገን ችግር ላይም አይደለሁም፣ በፍቅርም ጉዳይ አይደለም። ግን ይቅርታ ስለረበሽኩሽ። ግን አንድ ጓደኛዬ ጆርዳን ናት እና ወደ ሀገር መግባት ፈልጋ ያልተከፈለ ትኬት እየቆረጡላት እያሳዩት ነው ለእነሱ ማለት ነው። እና ለቢሮ እንድትደውል ቁጥሯን አላውቅም እኔ። አንቺ ደግሞ ቪዲዮ ሰርቻለሁ ብለሽ ነበር። አይቼው አይቼው ላገኘው አልቻልኩም። ለዛ ነው የገባሁት።
የምን ቢሮ ውዴ? የምን ቢሮ ነው ቁጥር?
ማለቴ እንድትሄድ እንትና እድል አልሰጧትም። በቃ ወደ ሀገር ኮንትራቷን ጨርሳለች፣ ግን እንድትገባ አልፈለጉም። ያልተከፈለ ትኬት እየቆረጡላት።
ያልተከፈለ ትኬት ሳይሆን ዝም ብለው ከጉግል ላይ booking እያደረጉ የ booking ነው print እያደረጉ የሚያሳዩ።
እያሳዩት ግራ ገባት።
Booking። ስለዚህ ጆርዳን ነው ያለችው።
አዎ፣ ጆርዳን ናት።
ስለዚህ ለምን እንትን አትልም? ፖሊስ ጋር አትደውልም? ቢሮ
የእነሱን ቁጥር እኔ አላውቅም። እኔ ያለው ኳታር ነኝ፣ አላውቅም የእነሱን።
አንቺ ካታር ነሽ። ልጅቷ ለምን እራሷ አትመጣም? እኔ ከቆንጽላ ጋር፣ ጆርዳን ካለ ቆንጽላ ጋር አገናኛታለሁ። ቆንጽላ የምትሰራ ሳራ የምትባል ልጅ አለች። እሷን አገናኛታለሁ። እራሷ ትምጣ ልጅቷ፣ ላኪያት ባለቤቷን።
በቃ ችግር የለውም። እሺ እንትን
እዚህ ሀቢባ ጋር ሂጂ በያት። እዚህ ገዝታ አስገብቼ ሳራን እጠራላታለሁ። ቆንጽላ የምትሰራው።
እሺ እናቴ ችግር የለውም። እሺ አመሰግናለሁ።
ምንም አይደለም።
እሺ።
እሺ እናቴ።
ላከችም ለምን?
ፈርታ ነው። ምን ያመጣል? ምንድን ነው የምትፈራው? እኔ ማስረጃዎቿ እንዳለ ከላከችልኝ ለቅልቦች እልክላታለሁ። ሄደው ለህግ አካላት ሰጥተው አክርሽ እንደተያዘው ሄደው ያስይዙታል። እንዲያዝላት አትፈልግም፣ እንዲታሰር አትፈልግም፣ እንዲቀጣ ሌላውም እንዲማር ወይንስ ምንድን ነው? ከዛ 50,000 ብሩን ደግሞ መልሶ ደግሞ ለታማሚ እንረዳዋለን። ለአክርሽና የካንሰር ታማሚ ናቸው። ለእሳቸው እርዳታ ስንጀምር ለእሳቸው ይሰጣል።
ግን ላሳይሽ ታዲያ የእሱን ፎቶ ልካልኛለች።
መጀመሪያ መረጃዎቹን፣ ከፎቶ በፊት መረጃዎቹን ነው የምናየው።
የንግድ ባንኩን ነው ያሳየችን። ላሳይሽ። ቆይ።
እኔ ማየት የምፈልገው አሁን የገባው ደረሰኝ እውነት በሱ ስም ነው የሚለውን ነገር። የሰው ልጅ በራሱ account ያልገባ እንትን መጠየቅ አይችልም። በራሱ ስም መግባቱን የሌላ ሰው account ሰጥቷት ከሆነ ይሄ ማስረጃ አይሆንም። የራሱ ነው account ኡ ነው ቤዚቲ። ደውሎባት አስፈራርቷት በጪ ፈርተሽ ከሆነ በጪ ነሽ አንቺ። እንዳንቺ አይነት ፈሪ ሴቶች ናቸው ይኸውልሽ እንደዚህ ሌሎች ሴቶች እንዲደፈሩ የሚያደርጉት። አንቺ ያለሽው ዱባይ፣ እሱ ያለው ኢትዮጵያ። ቤት በኩል አግኝቶ ምን እንዳያደርግሽ ነው። ህግ የሚባል ነገር አለ። አታይም አክርሽ ላይ ሳይዝት ሰው ላይ ብር ብቻ ስለሰረቀ ከአክርሽ አይማርም እሱ። አንቺ ማስረጃዎቹን እንዳለ ላኪልኝ፣ እኔ ቅልቦችን አናግራለሁ፣ እልካለሁ፣ ቪዲዮም እሰራለሁ ከፈለግሽ። አንቺ እውነት በሌላ ጉዳይ ሰውየውን ደግመሽ ማትፈልጊው ከሆነ አሁን እንደገና አገባሻለሁ ብሎ ቃል ገባልሽ መሰለኛ፣ ሀሳብሽን ቀየርሽ። አሁን ደውሎ በቃ ጀነጀናት። ይኸውላችሁ ካልተናገርሽ አገባሻለሁ አላት። በቃ ተሞኘች። እድሜ ልካችሁን
በትልቁ አድርግ። ይሄን የላከችልኝ ደግሞ 15
ቤዚቲ zoom ኡን አንሺው። አሁን እንደሱ more አሳነሽው። ስም የገባበትን ስም ማየት ትፈልጋለህ።
እሺ። ስም አብነት ነው የሚለው።
መጀመሪያም የገባችው ልትጠቀምበት ነው። Live ኡን አይቶ ፈርቶ ይቅርታ እንዲላትና አገባሻለሁ ብሎ ድጋሚ ቃል እንዲገባላት። ታዲያ ለምንድን ነው አሁን
አቡት የሚለው ማስተር አብነት ከበደ ነው እኮ የሚለው።
እና
ሼቱ አበበ እንደዚህ ነው የሚለው ስሙ። አዎ፣ እንደዚህ ነው የሚለው ስሙ። ይኸው 15,000 ነው የሚለው ደግሞ 15,000 ነው የሚለው።
የታለች የታለች የታለች? ልጅ አሁን ነይ ኤደን ነይ ተመልሰሽ ግቢ፣ አጥፊው በቃ። የተጻጻፉት ሚኪያስ የሆነ ነገር የሆነ ነገር የሚል ነው። የመጀመሪያው እኮ ሌላ ነው። ለእኛ ያሳየችን እኮ ሚኪያስ የሆነ ነገር የሚል ነው እኮ። ድጋሚ አሁን 50,000 ብር ነው የበላሽ። ኢንሻላህ 5 ሚሊዮን ይብላሽ። ግን ተመልሰሽ እዚህ ቤት ብትመጪ እናሳይሻለን፣ ታያለሽ። አሁን አገባሻለሁ ብሎ ጀነጀናት። በአንድ ሀሳቧን ቀየረች። ቅድም ያሳየችን ማስረጃ ሌላ፣ እስከ ሀያቱ ስም ነው ያነበብነው። አሁን በቃ ሸውጃቸው ሌላ ደረሰ ላኪላቸው ብሎ ጀነጀናት። ጅል! ይሄን ልብ ይዘሽ ነው ሚዲያ ላይ የመጣሽው። ይሄን በአንድ ጊዜ በወንድ ልጅ በአንድ ቃል ደውሎ አንድ ነገር ሲልሽ ሀሳብሽን ለምትቀይሪው ነገር ለዚህ ቻቅምሽ ነው። እኔማ አቋም ያለሽ መስሎኝ ነበር የሰማሁሽ። ጊዜያችንን አቃጠልሽብን። ስንት ሰው የሚታከምበትን ሰዓት። ኧረ ከኮሳስሚ አልሰማም፣ አልሰማትም። አንዴ ሰማኋት፣ እድሉን ሰጠች። ከዚህ በኋላ አልሰማትም ብትመጣ አለቀ። እሺ ታካሚ ከዚህ በኋላ ሲጀምር ቀድሜ ወደ እኔ ደረሰኝ አስልኬ ማስረጃ ወደ እኔ አስልኬያቸው በአይኔ አንብቤው አይቼው ካልሆነ እንዲያወሩ ራሱ እድል አልሰጣቸው። እዚህ ቤት guest ገብተው ለማውራት የማይፈጥሩት ነገር የለም። ግን ታሪኩ እውነት ነው የተናገረችው። ለምን ቅድም የከፈተችው ጊዜ የተጻጻፉትን ዋትሳፕ ሁሉ ነገር አይተናል፣ ሙሉ ስሙን አይተናል። ግን ደውሎ አገባሻለሁ በቃ ትዳር ነው የምትፈልጊው፣ ለትዳር ነው አይደል? ይሄ ሁሉ 5,000 ምናምን ሰው ባለበት ገብተሽ መተሽ የተናገርሽው ለትዳር ነው፣ ስላላገባውሽ ነው እንጂ ለ50,000 ብሩ አይደለም አይደለ? በቃ አገባሻለሁ ሲላት በአንዴ ዘጋችለት። እንዲያገባት ልታስፈራራው ነው እዚህ ጋር መታ ያወራችሁ። አላስገባሽም። እንዲያገባት ይህንን ላይ አይቶ እንዳታዋርደው እንዲያገባት ልታስፈራራው ነው። ግን ነገ ግን ተመልሶ አላገባሽም ቢልሽ መተሽ እኛን ለማስፈራሪያና ልትጠቀሚብን ብትሞክሪ እድሉን አታገኘው። Never ever። እኛም ከአንቺ የበሰልን smart ኦች ነን። ያቃጠለኝ እኮ አለች። ያቃጠለኝ እኮ የፍቅረኛውን birthday በእኔ ብር መደገሱ ነው። እናቴ ታመመች ብሎኝ ያቃጠላት ብሩን ለብሶበት ጠጥቶበት በልቶበት ቢሆን አይቆጫትም። ግን የፍቅረኛውን birthday ስለላከላት ነው፣ ስላደገሰበት ነው የተቃጠለ።